የኢሳት ችግር የገንዘብ ሳይሆን የቦርድ ነው። ጋዜጠኛ አበበ ገላው እንደጻፈው። ሰሞኑን ኢሳት ላይ በደረሰው ጥፋት ዙሪያ ብዙ ሲባል ዝምታን የመረጥኩት ትንሽ የአርምሞ ጊዜ ያስፈልገኛል በሚል እንጂ እኔም እንደ አብዛኛው ኢትዮጵያዊ በጣም አዝኛለሁ። ኢሳትን ለስኬት ያበቃው በሺዎች የሚቆጠሩ አገር ወዳድ ኢትዮጵያውያን በአንድነት ዓላማቸውን አስቀድመው እንደ ንብ በህብረት በመስራታቸው ነበር። ግንቦት ሰባትና አባላቱም ለኢሳት ስኬት ከምስረታው ጀምሮ ትልቅ አስተዋጽኦ አበርክተዋል። ለዚህም ማንም ምስጋና ሊነፍጋቸው አይገባም። ድርጅቱ ከሰራቸው ትልቅ ስራዎች አንዱ በመላው ዓለም በርካታ ለሕዝባቸው ነጻነትና አርነት ከልብ የሚቆረቆሩ፣ ጉልበታቸውን፣ እውቀታቸውን እንዲሁም ገንዘባቸውን ለመለገስ የማይሳሱ፣ በያሉበት አርአያ የሆኑ ኢትዮጵያውያንን ማሰባሰቡ ነው። ይሁንና ግንቦት ሰባት ከኢሳት ጀርባ በድጋፍ ሰጭነት ያደራጀው ቦርድ፣ በተለይም ደግሞ ራሱን ገድሉ ኪዳኔ እያለ የሚጠራው አዲሱ መንገሻ የተባለ የዘመነ 66 አምባገነን የዛሬ ዓመት ኢሳትን የሚከፋፍል፣ ማኔጅመንቱን የሚያሽመደምድ ሰው ሰራሽ ቀውስ በመፍጠር ድርጅቱን አደጋ ላይ የሚጥል እርምጃ ወሰደ። ቀውሱና መከፋፈሉ ከውስጥ አልፎ በዓለም ዙሪያ በሚገኙና ለኢሳት የጀርባ አጥንት ወደሆኑት የድጋፍ ኮሚቴዎች ተዛመተ። በዚህም ምክንያት ከዓመት በላይ ኢሳት በቀውስ ተወጥሮ ነገሮች ሁሉ ወደ አላስፈላጊ አቅጣጫ መሄድ ጀመሩ። በአዲሱ መንገሻ ፊት አውራሪነት የድርጅቱ ችግር ሳይፈታ ሌላ ችግር ጨመሩለት። ያለምንም ምክክር፣ ጥናት፣ እቅድና ዝግጅት ማኔጅመንቱንም ይሁን ሌሎች ባለድርሻዎች ሳያሳውቁ አገር ቤት ህዝባዊ መሰረት ያለውን ኢሳትን የግል አክሲዮን ኩባንያ አድርገው ማስመዝገባቸው ታወቀ። የድርጅቱን አሰራርና ደንብ በጣሰ ሁኔታም አዲሱ መንገሻ የአዲስ አበባ ስራ አስኪያጅ በማድረግ ከሚዲያ ጋር ምንም ቅርበት የሌለው ሰው ከመመደብ አልፎ ኢሳት የግለሰብ ጓዳ ውስጥ በደባልነት ገብቶ ስቱዲዮ ከፈተ ተባለ። ክፍፍሉና አለመተማመኑ የበለጠ ተባባሰ። አንድ ድርጅት በአግባቡ ካልተንቀሳቀሰና ካልተመራ የገንዘብ ችግርን ጨምሮ በርካታ ተግዳሮቶች ሊገጥሙት እንደሚችሉ ለማንም ግልጽ ነው። እንደውም ኢሳት ከአንድ ትልቅ ለጋሽ ድርጅት በሚሊዮን የሚቆጠር ዶላር ለማግኘት ተቃርቦ ነበር። እሱም በተፈጠረው ችግር ምክንያት ተበላሸ። ከአንድ ዓመት በላይ ኢሳት ሀዲዱን የሳተ ባቡር ስለነበር ከባድ ጉዳት እንደሚደርስበትና በሌሎችም ላይ እንደሚያደርስ ግልጽ ነበር። የኢሳት ችግር የገንዘብ አይደለም። ትርፋማ እንዳልሆነ ድርጅት ዋና ገቢው የሕዝብ መዋጮ ነው። በአግባቡ የሚያስተምርና የሚመራ ያስፈልጋል እንጂ ቸገረኝ ቢል ሚሊዮኖች ያዋጣሉ። ብዙዎች የአንገታቸውን ሐብል ሳይቀር በጥሰው ሲሰጡ መስክረናል። እኛ ኢትዮጵያውያን ያልታደልነው መሪ ነው። መሪዎች ኃላፊነት የማይሰማቸው ከሆነ፣ ሕዝባዊ ዓላማውን ወደ ጎን ብለው የያዙትን ኃላፊነትና ስልጣን የግል ጥቅምና ፍላጎት ማርኪያ ካደረጉት፣ አሰራራቸው ከሸርና ከሴራ ካልጸዳ ወደፊት መራመድ አይቻልም። ኢትዮጵያም ወደፊት መራመድ ያልቻለችው ከራሳቸው በላይ አገር የማይታያቸው የፖለቲካ ነጋዴዎች ዘወትር በሕዝብ ላይ የቆመሩ ለኪሳራ ስለሚዳርጉ ነው። ለማንኛውም ይህንን ጉዳይ በማስመልከት ሰሞኑን ሰፋ አድርጌ በመረጃ አስደግፌ በዝርዝር እመለስበታለሁ።